ለምትከታተሉ በዓለም ዙሪያ ላላችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬ አንድ ነገር ላሳስባችሁ እፈልጋለሁ። ሰው የሕግ ባሪያ ነው። የሕግ ባሪያ ደግሞ በመሆኑ የተነሳ ለሞት ታልፎ ተሰጥቷል። ከዚህ ሞት ደግሞ ነፃ ሊያወጣ የሚችለው ክርስቶስ ኢየሱስ ነው። በሮሜ 7 ላይ ሐዋርያው ጳውሎስ ሲናገር ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ ይላል። ይስዳት የሥጋ ነኝ፣ ስለዚህ ባሪያ ሆነናል ማለት ነው። በሮሜ አሁንም በ7 ቁጥር 25 ላይ ሲናገር እንግዲህ መልካሙን አደርግ ዘንድ እወዳለሁ፣ ነገር ግን ይላል በእኔ ሕግን አያለሁኝ ይላል። በእኔ በሥጋዬ ሕግ እንዳለ አያለሁ ይላል። ስለዚህ በውስጥ ሰውነቴ ለእግዚአብሔር ሕግ እገዛለሁኝ፣ ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ፣ እኔ ምንኛ ጎስቋላ ሰው ነኝ ይላል። በጣም የሚያሳዝን ነገር ነው። ሐዋርያ ጳውሎስ ይሄንን ነው የሚናገረው። ሰው በዚህ አይነት ባርነት ውስጥ ነው ያለው። ነገር ግን ሲታይ ሰላም ይመስላል። ነገር ግን ሲታይ ወደ እግዚአብሔር ለመቅረብ የሚያስፈልጉ ነገሮችን የሚያዘጋጅ ይመስላል። እነዚህ ሁሉ ግን ሊያቀርቡን አይችሉም። ምክንያቱም የሕግን ስራ በመስራት ሰው በእግዚአብሔር ፊት ሊጸድቅ አይችልም ብሎ አስቀምጦታል። እንዲሁም ደግሞ መጽሐፍ ቅዱስ ሲናገር በሮሜ 2 ላይ ሕግን የሚያደርጉ ይጸድቃሉ እንጂ የሕግን መጽሐፍ የሚሰሙ አይጸድቁም፣ በሱ ፊት አይጸድቁም ይላል። የሕግን መጽሐፍ ብትሰማ፣ ስለ ሕግ መጽሐፍ ቢተረክልህ ቢዘከርልህ፣ አንተ ግን ሕጉን ማድረግ ካልቻልከው በእግዚአብሔር ፊት ልትጸድቅ አትችልም። ደግሞ አንተ ሕግን ማድረግ ልትችል የማትችል የሥጋ የሆንክ ወይም ደግሞ የሥጋ የሆንክ የተሸጥክ ነህ። ነገር ግን ከዚህ ነገር ነፃ ሊያወጣህ የሚችለው ሕግን ሁሉ የፈጸመው ክርስቶስ ኢየሱስ የሕይወት ጌታ እና አዳኝ አድርገህ ልትቀበለው ይገባል። ለዚህ ነው ክርስቶስ ኢየሱስ የሕግ ፍጻሜ የሆነ ተብሎ የተጻፈው። ለምን ብለን ስንመለከት ክርስቶስ ኃጢአት ሳይኖርበት የኔና የአንተን ኃጢአት ተሸከመ፣ በመስቀል ላይ ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ። ስለዚህ ሐዋርያው ጳውሎስ ሲናገር እኔ ደግሞ የተቀበልኩትን ለእናንተ ደግሞ አሳልፌ የሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ። የምስራች ወገኔ፣ ኢየሱስ ከሞት ተነስቷል። ለሚያምኑት ሁሉ የሚያድን የእግዚአብሔር ጸጋ ሆኖ ተገልጧል። አየው፣ አሁን ግን ይላል በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ነው። አየው፣ ይህም ይላል በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጸጋ ነው፣ የእግዚአብሔር ኃይል ነው ይላል። አየው ወንድሜ እየሰማኝ ነው ያለው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ልዩነት የለምና ሁሉም ኃጢአትን ሰርተዋል። የምትጠቅሳቸው ስሞች ሁሉ በኃጢአት የተያዙ ናቸው፣ ከኃጢአት በታች ያሉ ናቸው። እንዲሁም ደግሞ በመቃብር ያሉ ደግሞ በመቃብር ውስጥ ያሉ ናቸው። ኢየሱስ ግን መቃብርን ሞትን ድል ነስቶ ተነስቷል። ሞትን ድል አድርጎ ተነስቷል። መላእክትም ደግሞ ቢሆኑ ስንፍና ይከሳቸዋል ይላል። የትኛውን መላእክት ጠርተህ ልትጸድቅ ትችላለህ ወንድሜ? ምክንያቱም መላእክትም ስንፍና ይከሳቸዋል ይላል። አንድ ነገር ግን ልነግርህ የምችለው ቢኖር ምንድነው? ኢየሱስ ክርስቶስ አንተን ሊያድን ከሞት ተነስቷል። ስለዚህ በክርስቶስ ኢየሱስ በማመን የዘላለም ሕይወት እንድትይዙ ንስሐ ግቡ። በእግዚአብሔር ልጅ በኢየሱስ ክርስቶስ ስራ፣ ይኸውም በመስቀል ላይ ስራ እመኑ። እርሱ ለአንተ ሞቷል፣ ተቀብሯል፣ በሶስተኛ ቀን ተነስቷል። ይህን ስታምን ትድናለህ። ይህን ባታምን ግን ፍርድ ተመድቦብሃል። መጽሐፉ የሚለው ነው። ነገር ግን እግዚአብሔር የሰማኸውን ቃል ለሕይወት ያደርግላችሁ። ተባረኩ። ዘመናችሁ የተባረከ በኢየሱስ ክርስቶስ ስም አሜን።